አዲስ ቀን ላይ ናችሁ። እስከ 3 ሰዓት አሁንም አብሮነታችሁን እንጠይቃለን። ቀደም ሲል የሀገር ጉዳይ አድርገን የተመለከትነውን ጉዳይ የተሟላ የማክሮ ኢኮኖሚ ማሻሻያ በዜና ኢትዮጵያም በኢቲቪ 57ም ሰፋ አድርገን ከሌሎች ባለሙያዎች ጋር ተጨማሪ ሀሳቦችን ወደ እናንተ የምናደርስ ይሆናል። አሁንም እንቀጥላለን። አሁን ደግሞ በዶት ስትሪም በማህበራዊ ትስስር ገጾች የተለያዩ ጉዳዮች ይነሳሉ። ትኩረትን የሳቡት የትኞቹ ናቸው የሚለውን ደግሞ ቀደም ሲል ያስተዋወቀንን ንብረት የተሆነ በዝርዝር ደግሞ አሁን ይነግረናል። እንዴት ቆየ?
በድጋሚ እንኳን ደህና ቆያችሁ።
አለን። እንቀጥል።
መልካም። የመጀመሪያ መረጃ የሚሆነው ከሰሞኑ አፍሪካ ህብረት ውስጥ አንድ ፎረም ተካሂዶ ነበር። የአፍሪካ የዚህ ከስራ አጥነት ጋር ተያይዞ በአፍሪካ ውስጥ የተፈጠሩ የስራ እድሎችን የሚመለከት ጉባኤ ተካሂዶ ነበርና ከዛ ጋር ተያይዞ የህብረቱ ሊቀመንበር አንድ ንግግር አድርገው ነበረ። ኢትዮጵያን በተመለከተ ያው በርካቶች ማህበራዊ ሚዲያ ላይ ሲነጋገሩበት የነበረ ንግግር ነው። በተለይ ከ2010 ለውጥ በኋላ ኢትዮጵያ ውስጥ እየተመዘገቡ ያሉ ለውጦች ለአፍሪካም ለሌላው ዓለምም ተሞክሮ የሚሆኑ ናቸው ብለው ሲያነሱ ነበረ። አንደኛው ነገር ያነሱት የአዲስ አበባን የውብ ተደርጋ እየተገነባች ያለችበትን መንገድ ነው። አዲስ አበባ ከተማን እንግዲህ እሳቸው በገለጹበት ደረጃ በተለያየ የአውሮፓ ከተሞች ለመጓዝ እድሉን አግኝቼ ነበረ፣ ግን በአውሮፓ ከተሞች ካየኋቸው ሁሉ አዲስ አበባ ትበልጥብኛለች ብለው ያደረጉት ንግግር በርካቶችን እያነጋገረ ያለ ጉዳይ ነው። እንግዲህ የአዲስ አበባ አሁን እየያዘችው ያለችው ገጽታ በርካቶችን እያነጋገረ ያለው፣ እዚሁ አዲስ ቀን ላይም በተደጋጋሚ በተገኘን ጊዜ የአዲስ አበባን ውበት በተደጋጋሚ ስንገልጽ ነበር። አዲስ አበባ በምን መንገድ እየተገነባች እንደሆነ በርካቶች ምስክርነታቸውን እየሰጡ ነው። የህብረቱ ሊቀመንበርም እንግዲህ በአውሮፓ በተለያዩ ከተሞች የመጎብኘት እድል አጋጥሞኝ ነበረ፣ ነገር ግን አዲስ አበባን ባየሁበት ልክ ከተማ አላገኘውም ብለው የአዲስ አበባን ተሞክሮ ሲያነሱ ነበረ። ከአዲስ አበባ በተጨማሪ በሀገር ውስጥ በተለይ በግብርናው ዘርፍ እየተመዘገበ ያለውን ስኬትም አንስተዋል። በስንዴ እንዲሁም በበቆሎና በጤፍ ትታወቅ ነበር ኢትዮጵያ። አሁን በስንዴ ደግሞ ወደ ውጭ ሀገር እስከ መላክና ይሄ የጠቅላይ ሚኒስትር አብይ አህመድ አመራር የታየበት እና ሌሎች አፍሪካ ሀገራት መሪዎችም በዚህ ልክ መስራት ከተቻለ አፍሪካን እንዴት መቀየር እንደሚቻል አንዱ ትልቁ ማሳያ ነው ብለው ያነሱበት መንገድ በጣም በርካቶች የተነጋገሩበት ያለው፣ እንዲሁም ደግሞ ኢትዮጵያ የሰራችውን ስራ ደግሞ ለዓለም ያሳወቁበት መንገድ ነበረ። በርካቶች ሲነጋገሩበት ነበር ማህበራዊ ሚዲያ ላይ። በጥቅሉ በግብርናው፣ በከተማ ግንባታ በርካታ ለውጦች ኢትዮጵያ ውስጥ መጥተዋል። ይህን ሌሎች አፍሪካውያንም ማድረግ አለብን ብለው አንስተዋል። አዲስ አበባን ብቻ አይደለም፣ ሌሎች የገጠር ከተሞችን ጨምረው ወደ 56 የሚደርሱ ከተሞች ኢትዮጵያ ውስጥ ለመኖር ምቹ አድርገው እየተገነቡ ነው። የአዲስ አበባ ደግሞ ይለያል። በዚህ በ2 ሳምንት ውስጥ በአውሮፓ ከተሞች ለተለያዩ ስራዎች ሄጄ ነበርና እንደ አዲስ አበባ ውብ ሆኖ እየተሰራ ያለ ከተማ ማግኘት አልቻልኩም ብለው ያደረጉበት ንግግር በርካቶችን እያነጋገረ ነበረ። ማህበራዊ ሚዲያ ላይም ሰዎች በተለይ የአዲስ አበባ ለውጥ በርካቶች እውቅና ሲሰጡ ነበር። ከዚህ ቀደም የደቡብ አፍሪካው ፕሬዚደንት ጆሀንስበርግን እንደ አዲስ አበባ እናደርጋለን ብለው ቃል ሲገቡ እንደነበረ እናስታውሳለንና አሁን የአዲስ አበባ ላይ እየተሰራ ያለው ስራ በርካቶችን እየሳበ ነው ያለው። አዲስ አበባ እንግዲህ ተወዳጅ ከተማ እየሆነች ነው ማለት ነው። በዘንድሮ ዓመት ብቻ ወደ 150 የሚሆኑ ዓለም አቀፍና አህጉር አቀፍ ጉባኤዎች የተካሄዱትም አንዱ ከተማዋ ላይ እየተሰራ ያለው ስራው ነውና ከዚህ ከቱሪዝም ጋር ተያይዞ ከተማዋ በርካቶችን እየሳበች ነው።
ኮንፈረንስ።
እንግዲህ የህብረቱ ሊቀመንበርም ከዚህ ጋር ተያይዞ ነው ከትላንት ወዲያ ምስክርነታቸውን የሰጡት። በርካቶች ማህበራዊ ሚዲያ ላይ እያጋሩት ያለው መረጃ ነው። ሌላው ጉዳያችን የብሪክስ ጉባኤ ከሰሞኑ መካሄዱን እናስታውሳለን እና ከ17ኛው ጉባኤ ጎን ለጎን ጠቅላይ ሚኒስትር አብይ አህመድ የተለያዩ የጎንዮሽ ውይይቶችን አድርገዋል። አንዱ ትልቁ ነገርና ውጤት ከተገኘባቸው ውይይቶች አንዱ ይሄ ነው። ከደቡብ አፍሪካ፣ ከብራዚል፣ ከሩሲያ መሪዎች ጋር ውይይት አድርገዋል። እንግዲህ ከደቡብ አፍሪካው ፕሬዝዳንት ጋር ያደረጉት ውይይት በተለይ አፍሪካዊ ወዳጅነትን የሚያጠናክር ነው። በተደጋጋሚ ሁለቱ መሪዎች የመገናኘት እድል አጋጥሟቸዋል እና የደቡብ አፍሪካው ፕሬዝዳንት በማህበራዊ ትስስር ገጻቸው ላይ በዋትስአፕ ገጻቸው ላይ በለቀቁት መረጃ ከጠቅላይ ሚኒስትር አብይ አህመድ ወንድሜ ብለው ነው የገለጹትና ከእሳቸው ጋር በመገናኘት ደስ ብሎኛል፣ በአፍሪካዊ ጉዳዮች ደግሞ በጋራ እንሰራለን ብለው በማህበራዊ ሚዲያቸው ላይ ካሰራጩት በኋላ በርካቶች share እያደረጉ comment እያደረጉት ማህበራዊ ሚዲያ ላይ ተመልክተናል።
አዎ።
በርካቶች የተሳተፉበት ሌላኛው መረጃ አንዱ የነበረ። ሌላኛው መረጃችን እንግዲህ ከሰሞኑ የተጀመረ አንድ ትልቅ show አለ በኢትዮጵያ ቴሌቪዥን በመዝናኛው ቻናልና እሁድ ቤትን እናንተ እንዴት አገኛችሁት?
በጣም ደስ የሚል ነው አይደል?
በጣም ቆንጆ፣ በጣም ብዙ ሰዎች ደግሞ ተቀብለውታል በደንብ።
አዎ።
ማለት አሁን ላይ የመዝናኛውን ቀዳሚ አማራጭ ሆኖ ነው የመጣው አይደለ? የተረጋጋ፣ ሁሉም ሰው የእድሜ ልዩነት ሳይገድበው ሊያየው የሚችለው የመዝናኛ ፕሮግራም ስለሆነ፣ ሰዎቹም ደግሞ እዛ ላይ ያሉት የምንወዳቸው ትልልቅ ባለሙያዎች አሉበት፣ የኛው ባልደረቦች ወጣቶችም እና ሁሉንም ያማከለ በመሆኑ ብዙዎች እንደወደዱት ማህበራዊ ገጻቸው ላይ ሲጽፉ አይቻለሁ።
በርካታ ሀሳቦች እየቀረቡበት ነው። በተለይ አሁን ላይ ያለውን መዝናኛ ብቻ ማቅረብ ሳይሆን የኢትዮጵያ ቴሌቪዥን እንግዲህ የ60 ዓመት ታሪክ ያለው ነው። የቆየት ያሉ archive ኦችን ጭምር የሚሰናዱበት ኢቲቪ ክላሲክ የሚል በእሁድ ቤት ክላሲክ የሚቀርቡ እንግዶች በተለይ ሰዎችን አሁን ወደ ድሮ እየመለሰ ትዝታንም በማስታወስ ደረጃ ታሪክንም እያሳየ ነው ያለውና በአሁኑ ሶስተኛ ሳምንት ላይ ነው። በምስሉ እንደምንመለከተው እንግዲህ የአለባቸው ተካ ወይም ደግሞ አለቤ show በኢትዮጵያ ቴሌቪዥን በጣም ታዋቂ show ነበረ። እንግዲህ አሁን በእሁድ ቤት መለስ እያልን ይሄን እያሳየን ተመልካቾች በጣም ሀሳባቸውን ሲያጋሩ ነበር። የሁለተኛ ሳምንት ላይ አባባ ተስፋዬ እንግዲህ በጣም ቆየት ብለው እናንተ ደርሳችሁባቸው ከሆነ አላውቅም፣ የአባባ ተስፋዬ ትውስታ ብዙ ሰዎች ጋር አለ።
አባባ ተስፋዬ እንዴ
ልጆች ናችሁ በጣም አለን አይደል?
እናመሰግናለን በእውነት። እሺ እናመሰግናለን።
እሺ።
ንብረቴ ቀጥል።
እና በርካቶች የ archive የኢትዮጵያ ቴሌቪዥን ያለውን archive ወደፊትም በማምጣት እንዲሁም ደግሞ አሁን ያለውን ትውልድ ደግሞ በማካተት ትልቅ የመዝናኛ show ሆኖ መጥቷል። በርካቶችም ሀሳባቸውን እየሰጡበት ነው። እሁድ ቤት እንግዲህ በሚቀጥለው ሳምንትም አራተኛ ሳምንቱ ይቀጥላል። እስካሁን ድረስ ወደ 3 ክፍሎች ወይም 3 ሳምንት ሄደዋል። በዛ በርካታ ሰዎች ሀሳባቸውን እየሰጡበት ነው። በተለይ እነ አስቴር አወቀና አባባ ተስፋዬና እነ አለቤ show ን ወደ ኋላ ተመልሰው ያስታወሱበት መንገድ በጣም ሰዎች ያስታውሷቸዋል።
በጣም ተወዳጆች ናቸው ደግሞ።
አንደኛው መረጃ ይሄ ነው። ሌላኛው መረጃ ወደ ዘንድሮ ተመራቂ አዲስ አበባ ዩኒቨርሲቲ ይወስደናል። አንድ ትልቅ ነገርን ያደረገ ተመራቂ ነው። ቅዱስ ኤፍሬም ይባላል እና በጣም በትምህርት ስኬቱ የእናቱ ውለት አለበት። እናቱ የስትሮክ ታማሚ ናቸው ለረጅም ዓመታት እና መናገር እና መንቀሳቀስ ይሳናቸዋል እና አንድ ወቅት የአንድ ምረቃ ፕሮግራም ላይ ተገኝተው ያለቅሳሉ። ያው መናገር አይችሉም። ሀሳባቸውን በእንባ ነው የገለጹት እና ልጁ ይገባዋል፣ ያው የእኔ ልጅ መመረቅ አለበት በሚል ነው እሳቸው እንባቸውን እንትን ያሉት እና በዚህኛው ቁጭት አዲስ አበባ ዩኒቨርሲቲ ይገባል። የ industrial design ትምህርት ቤት ይገባና ከ8 ዓመት በኋላ ሲመረቅ የምርምር ስራውን አድርጎ የወጣው እናቱ ያጠቃትን የስትሮክ በሽታ መከላከል የሚችል ወይም ደግሞ ይሄ መንቀሳቀስ የሰው ሰውነታችን መንቀሳቀስ ሲሳነው መንቀሳቀስ የሚያስችል ማሽን ሰርቶ ይመረቃል። እና ከ8 ዓመት በኋላ ያኔ ያለቀሰች እናቱ በልጇ የቴክኖሎጂ ውጤት አሁን እጃቸውን ማንቀሳቀስ ችለዋል። እና በርካቶች ማህበራዊ ሚዲያ ላይ ካወጣ ነው በኋላ ሰዎች እየተነጋገሩበት ነው ያለው።
በጣም የሚገርም ነገር ነው። በጣም
አዎ፣ ብዙ ደግሞ ተጽዕኖ ፈጣሪ የሚባሉ ሚዲያዎችም ከኛ በመውሰድ ያጋሩት ነው።
ያው
ልጁ በእርግጥ በ social media
አዎ፣ ደግሞ ጎበዝ ሰዓሊ ነው ልጁ፣
አዎ
በቲክቶክም ይታወቃልና
ጎበዝ ሰዓሊ ነው።
ማህበራዊ ሚዲያ ላይ በጣም የሚታወቅ ልጅ ነው።
አዎ ማህበራዊ ሚዲያ ለበጎ ዓላማ ከሚያውሉ ወጣት ልጆች መካከል አንዱ ነውና ይሄኛው ደግሞ የፈጠራ ስራው ደግሞ ሌላ መልክ ሆኖ ደግሞ መነጋገሪያ ሆኖ የመጣ ነው። በተለይ ደግሞ እናት ሲኮን ደግሞ ጉዳዩን ለየት ያደርገዋልና ብዙዎቻችን እንዲያው እንደ ሀገርም ከእናት በላይም ያሉ ችግሮችን ምን ያህል ወደ ቁጭት ወስደን ወደ ተግባር እንገባለን ለሚለውም በጣም ትልቅ መልእክት ያስተላለፈ ወጣት ነውና ይበል የሚያሰኝ ነው።
አዎ ትልቅ ማሳያ
የተለያዩ አካላትም ደግፈውት ደግሞ ከዚህ የተሻለ ስራ ይሰራል ብለንም እንጠብቃለን።
ያው በይዞት የወጣው መሳሪያም ለአንድ ለእናቱ ብቻ ለጊዜው እኛ ወራ ነው እንጂ ለብዙዎች መፍትሄ የሚያመጣ ስለሆነ የበርካቶችን ድጋፍ ይጠይቃል።
የሚተርፍ ነው። አዎ
እኛም ማህበራዊ ሚዲያ ላይ ካጋራ ነው በኋላ በርካቶች እየተነጋገሩበት የነበረው መረጃ ነው። ሌላኛው ጉዳያችን ወደ ውጭ ይወስደናል። እንግዲህ የእስራኤሉ ጠቅላይ ሚኒስትር አሜሪካ ነበሩ ትላንት እና በርካታ ከዚህ ከጋዛ ጦርነት ጋር ተያይዞ ከትራምፕ ጋር ውይይት አድርገው ነበር እና በዛ ወቅት አንድ ለየት ያለ ነገርን ሲያደርጉ ተስተውለዋል። ዶናልድ ትራምፕ የኖቤል ተሸላሚ መሆን አለብዎት፣ ለዚህም ለኖቤል የሽልማት ተቋም ደብዳቤ ልከናል ብለው ደብዳቤ ሲያስረክቧቸው ተመልክተናል እና በርካቶችን እያነጋገረ ነው ያለው። እንግዲህ ዶናልድ ትራምፕ በተደጋጋሚ ጊዜ የሰላም ሽልማቱን ማግኘት አለብኝ ብለው እርሳቸው ሲናገሩ ሰምተናል። ህንድና ፓኪስታንን ወደ ሰላም አምጥቻለሁ፣ ኢራንና እስራኤልን ቢሆን ጥቃት ማድረሰውም ቢሆን
እየሞከርኩ ነው
ጥቃት መርሶ
ወደ ሰላም አምጥቻለሁ፣ ነገር ግን የሰላም ኮሚቴው ለእኔ ሽልማቱን አይሰጠኝም ብለው በተደጋጋሚ ሲናገሩ ተሰምተዋል።
እየሞከርኩ ነው። አዎ
ነገር ግን ዓለም ላይ ሰላምን እያመጣው ነው፣ ለምሳሌ ሰላም እያመጣው ነው ብለው ያነሷቸው አንደኛው የእስራኤልና ኢራን ጉዳይ ነው። አሁን ጋዛን ጀምረዋል። የሩሲያ ዩክሬን ጦርነትን ለማቆም በስልጣን እንደመጣው በ24 ሰዓት ውስጥ አቆመዋለሁ ብለው ነበር። እሱ አልተሳካላቸውም እና በርካታ የሰሯቸውን ስራዎች በመጣቀስ የሰላም ሽልማቱ ለእኔ ያስፈልጋኝ ብለው በአንደበታቸው ሲናገሩ ነበረ። አሁን የእስራኤሉ ጠቅላይ ሚኒስትር ድጋፋቸውን ሰጥተዋቸው ደብዳቤ ማስገብተውላቸው ሲመሰጋገኑ ተመልክተናል።
ሲያቆላምጧቸውም ነበረ።
ከዚህ ቀደም እዚሁ አንድ አፍሪካዊት ጋዜጠኛ ከዚሁ ጋር አያይዘው ያነሱላት ጉዳይ ነበር እና በዓለም ሁሉ እንዳንቺ አይነት ጋዜጠኞች ቢበዙ የዓለም ቆንጆ ጋዜጠኛ ነች ብለውም እንደነበር እናስታውሳለን አይደለ? ትላንትም እንግዲህ የተፈጠረ ያንን እርግጥ የሰላም ኖቤል ሽልማቱ ያስፈልጋቸዋል የሚለው በርካታ መነጋገሪያ ጉዳይ ያለው
እሳቸው ራስን መጋበዝ ግን ትክክል ነው ብለህ ታስባለህ? እንደው አንዳንዴ እኮ ለመልካም ስራ እሱ ይገባዋል፣ ንብረቴ ይገባዋል ሲባል ጥሩ ነው አይደለ? እንደው እኔ ይገባኛል ቦታ አድርጉኝ ነው ይመስላል።
በርካታ ነገሮችን ያደርጋሉ። እሳቸው አነጋጋሪ መሪ ከሚባሉት ውስጥ ናቸው። ይሄ በጣም ቀላሉ ነገር ነው። የ2018 እንደ አውሮፓውያን አቆጣጠር በመጀመሪያው ስልጣን ዘመናቸውም እኮ የእጩ ተደርገው ቀርበው እንደነበረ እናስታውሳለን። ነገር ግን የመጨረሻ ለሽልማቱ አልቀረቡም። አሁንም እንግዲህ በእስራኤል በኩል እጩ ተደርገዋል። የፓኪስታን መሪም ከወራት በፊት እሳቸው እንዲሸለሙ ሀሳብ ማቅረባቸው ይታወሳል። እስኪ እንግዲህ
ይሳካላቸው ይሆን? እስኪ የምናየው ይሆናል።
የምናየው ይሆናል። ከዚሁ ጋር የሚጣረስ መረጃ እዚሁ ጋር እናቀርባለን። በምስሉ ላይ የምንመለከተው የአየር መቃወሚያ ለዩክሬን እልካለሁ ብለዋል። እስካሁን ድረስ አግደውት የነበረ መሳሪያ ነው። በአንድ በኩል ዶናልድ ትራምፕ የሰላም ሽልማቱ ይገባኛል፣ ሰላም እያመጣው ነው ይላሉ። በሌላ በኩል ደግሞ ሀገራትን በጦርነት ሲደግፉ እንመለከታለን። አሁን በተለይ ወደ ስልጣን ከመጡ ጀምሮ ከዩክሬንና የሩሲያ ጦርነት በሰላም እንዲፈታ ጥረት አድርገዋል። በእርግጥ ይሄ የማይካድ ነገር ነው። የጦር መሳሪያንም እስከ ማገድ ድጋፎችን እስከ ማገድ ደርሰው እንደነበር ይታወቃል። አሁን በመጨረሻ ግን ለዩክሬን የጦር መሳሪያ ድጋፎች እናደርጋለን ብለዋል። እንግዲህ በአንድ በኩል ጦርነትን ይደግፋሉ፣ በአንድ በኩል ደግሞ የሰላም ሽልማቷን ይፈልጋሉ። ይሄ ሁለት በጣም የሚጣረስ ነገር ነው፣ ግን የምናየው ይሆናል። መረጃዎች እነዚህ ናቸው።
በጣም እናመሰግናለን። መልካም ቀን።